ሰላም ሰላም፣ እንዴት ከርማችኋል? ውድ የቻናላችን የትረስት አግሮ ኮንሰልቲንግ ተከታታዮች፣ ዛሬ ደግሞ በድርጅታችን በትረስት አግሮ ኮንሰልቲንግ ውስጥ ለ3 ቀን ስልጠና ወስደው ወደ እርባታ የገቡ አንድ ደንበኛችንን ወደ እናንተ ይዘንላችሁ መጥተናል። አሁንም በርካታ አርቢዎች ወደ እርባታ ውስጥ እየገቡ ይገኛሉ። ለዚህም እንግዲህ ፋና ወጊ የሆነው ተቋማችን ትረስት አግሮ ኮንሰልቲንግ ከፍተኛውን ሚና ይጫወታል ማለት ነው። እንግዲህ ደንበኛችን ከዚህ ቀደም የ18ኛ batch ሰልጣኛችን ነበሩ። እንግዲህ በስልጠናችንም ወቅት በጣም ንቁ ተሳትፎ ነበራቸው። በሚገባ ይጠይቁ ነበረ። ከፍተኛ ፍላጎትም ነበራቸው እና በወቅቱ በተወሰነ ቁጥር እርባታ ጀምረው ነበረ። እንግዲህ እንደነገሩን ከስልጠናም በኋላ የጀመሩት እርባታ ላይ ብዙ ብዙ ማስተካከያዎችን አድርገው የተሻለ ውጤትን ማስመዝገብ ችለዋል። እኛም ጋር በተቋማችን ባለን አሰራር መሰረት order አድርገው ዛሬ ላይ ዶሮቻቸውን አድርሰናል ማለት ነው። ላፍቶ አካባቢ ነው እነዚህን ዶሮች ያደረስንላቸው። በቁጥር 1100 እንቁላል ጣይ ቦቫንስ ብራውኖችን አስረክበናል። እንግዲህ እንደምታዩት farm ኡ እጅግ በጣም ዘመናዊ ሊባል የሚችል አደረጃጀትን አለው። መጠጫዎቹንም እንደምትመለከቱት ሙሉ አውቶማቲክ መጠጫ ዘርግተንላቸዋል። ከሰው ንክኪ፣ ከብክለት፣ ከመደፋፋት ፍጹም ችግሮችን ሊቀርፍ የሚችል ሁኔታ ነው የፈጠርንላቸው ማለት ነው። ስለዚህ ሁልጊዜም እንደምንለው automatic system ብትጠቀሙ እንመክራለን። ከዛ ባለፈ መመገቢያዎቹን ደግሞ circular መመገቢያ ነው የተጠቀምነው። እሱም የመኖ ብክነትን ይቀንስላቸዋል። ለዶሮችም ምቹ ሁኔታን ስለሚያመቻች። በተጨማሪ እንደምታዩት ጭዱ በጣም በጣም በበቂ ሁኔታ በጥሩ ሁኔታ ተነስንሷል። አስቀድሞ ደግሞ ኬሚካል ርጭት ተከናውኗል ማለት ነው። ስለዚህ እንግዲህ ዶሮቹ ከማራገፋችን አስቀድመን ሙሉ በሙሉ ከመኪና ላይ ማውረድ ይጠበቅብናል። ዶሮ ቤት ውስጥ ማስገባት ይኖርብናል። ምክንያቱም ፀሐይ ላይ በቆሙ ቁጥር more ለፀሐይ ተጋላጭ ስለሚሆኑብንና ስለሚጎዱብን ካስገባን በኋላ እያንዳንዱ crate ውስጥ እንግዲህ እንደምትመለከቱት እየቆጠርን ያስረከብን እንደምትመለከቱት እጅግ በጣም ንቁና ጤናማ ዶሮዎችን ማስረከብ ችለናል። በርክክባችን ወቅትም ደግሞ የርክክብ ሰነድ፣ በተጨማሪ የክትባት guideline፣ የመኖ guideline እንዲሁም ደግሞ record keeping አጠቃላይ document ኦችን አያይዘን መስጠት ችለናል። ይህንን ስላችሁ እጅግ በጣም በ confidence ነው። እንግዲህ ኢትዮጵያ ውስጥ ካሉ ተቋማት ሀገራዊ ድርጅት የሆኑ የውጭ ድርጅቶች እንደዚህ አይነት ሰነድ ላይ የተመሰረተ አሰራር ያላቸው ተቋማት በፍጹም የሉም። ይህን በ confidence ነው የምናገረው። ስለዚህ ትረስት አግሮ ኮንሰልቲንግ ብቸኛ ያደርገዋል ብዬ አስባለሁኝ። ሌሎችም ተቋማት ይህንን አሰራር ተከትለው አይተው ወደ እንደዚህ አይነት አሰራር እንዲመጡ ምክራችን ነው። በዚሁ አጋጣሚ ሁሉም ስታንዳርዱን አሟልቶ በቅቶ ቢሰራ ለሀገራችን እጅግ በጣም የተሻለ ነገር እናመጣም ብለን እናስባለን። ስለዚህ እንግዲህ እነዚህ መመሪያዎችም የተወሰነ እንዴት መጠቀም እንዳለባቸው መመሪያዎችን በተወሰነ መልኩ አስረድተናታል። ከስልጠና በተጨማሪ ደግሞ farm ላይ በአካል ተገኝተን ይህንን ስራዎችን አከናውነናል ማለት ነው። የዶሮ ስርጭት የተደረገላቸው ደንበኛችን እጅግ በጣም እናመሰግናለን። በቀጣይ በሚኖራቸው የትኛው ሙያዊ ድጋፍ በአካል ተገኝተን እንደምናደርግላቸው እንዲሁም በስልክ እንደምናደርግ ደንበኛችንም የተረከቡትን 1100 ዶሮዎች ላይ ተመስርቶ እንግዲህ የተሰማቸውን ስሜት እንደዚህ ሲሉ ገልጸዋል።
ሰላም ጤና ይስጥልኝ። ስሜ ታደሱ አበበ እባላለሁ። ዛሬ ከትረስት አግሮ የ2 ወር የቄብ ዶሮችን ተረክበናል። እሱንም እንድንነሳሳ ያደረገን መጀመሪያ 500 ዶሮችን ተረክበን ነበረ። እነዚህ ግን የሚለዩት በባለሙያ የተደገፉ ናቸው። ስልጠናም ወስዶ ነበር ባለቤቴ። የዶክተሮቹ ክትትልም አሪፍ ነበረ። ዶሮቹም በጣም ቆንጆ ንቁ ናቸው፣ ጤናማ ናቸው። ክትባትን ብዙ treat ተደርጎላቸው ነው ወደኛ የሚመጡት። ከቤት አሰራሩም አጠቃላይ በባለሙያ የተደገፈ ነው። ጥሩ የባለሙያ ድጋፍ አድርገውልናል። አብረውም እየመጡ እንደሚከታተሉን እንደሚያውልን ነግረውናል። እኛም ያለውን ነገር በጣም ወደነዋል። እናመሰግናለን። የተረከብነው እነዚህን ቄብ ዶሮችን በውላችን መሰረት መጥተው 1100 የቄብ ዶሮችን አስረክበውናል። ይኸው ውላችንንም ተረክበናል። እናመሰግናለን። ዶክተር ተክሌ በጣም እናመሰግነዋለን። ጥሩ ክትትል ያደርግልን ነበር። ከዛ በፊትም የወሰድናቸውን ዶሮች በምክንያት እየመጣ ያይልን ነበረ። ዶሮ መጀመር ስትፈልጉ ትረስትን መጀመሪያ ጎብኙ፣ ተማሩ፣ ሰልጥኑ ላለው አመሰግናለሁ።
በጣም በእርግጠኝነት የምነግራችሁ ተቋማችን ትረስት አግሮ ኮንሰልቲንግ በዚህ ሴክተር ላይ ተጽዕኖ ከሚፈጥሩ ተቋማት በዋነኝነት ይጠቀሳል። ስለዚህ የትኛውም በ small scale ይሁን በኢንቨስትመንት እስከ ማስፈልፈል ቢዝነስ ውስጥ መግባት የምትፈልጉ ግለሰቦች ካላችሁ screen ኑ ላይ በተቀመጡት አድራሻዎቻችን በመደወል ሊሆን ይችላል፣ አሊያም በአካል መጥታችሁ እንድታናግሩን ግብዣዬ ነው ማለት ነው። ትረስት አግሮ ኮንሰልቲንግ እጅግ በጣም በርካታ ባለሙያዎች የረጅም ዓመት ልምድ ባለቤት በሆኑ ባለሙያዎች ስለሚመራ ምንም ጥርጣሬ አይገባውትም። ቻናላችን ደግሞ ለሌሎች እንዲዳረስ share፣ like እንዲሁም ደግሞ የደውል ምልክቷን መንካታችሁን እንዳይረሳ። ከትረስት አግሮ ኮንሰልቲንግ ጋር ልዩ ቆይታ እንዲሆንላችሁ ሁሌም እመኛለሁኝ። በመተማመን ያርቡ።